ከክርስቶስ ኢየሱስ መወለድ በስተጀርባ፣ ከገዳዩ ከሄሮድስ በስተጀርባ፣ ከአሳዳጁ በስተጀርባ ዲያብሎስ በሴራ ይሰራ ነበር። ኢየሱስ ክርስቶስን ዲያብሎስ ሊገለው የፈለገ፣ ሊያጠፋው የፈለገ ገና ከጅምሩ ነበር። ገና ከጅምሩ ነበር። ስለዚህ ከክርስቶስ ኢየሱስ መወለድ ወይም ልደት በስተጀርባ የዲያብሎስ ውጊያ፣ የዲያብሎስ ሴራ፣ የዲያብሎስ ሰልፍ ነበረ። ወደ 2000 የሚደርሱ ሕፃናትን በይሁዳ ቤተልሔም ያሉትን ሲያስገድል ዲያብሎስ፣ ሄሮድስ ሲያስገድል ኢየሱስ ክርስቶስን ለማግኘት ነበር። ኢየሱስ ክርስቶስን ለማጥፋት ነበር። ነገር ግን እግዚአብሔር ወላጆቹን ዮሴፍንና ማርያምን በሌሊት ሕልም እየተገለጠ ሕፃኑን ይዘው እንዲሸሹ ወደ ግብፅ ከሴረኛው ከገዳዩ እንዲያስመልጡ እግዚአብሔር ይመራቸው ነበር። ስለዚህ ከመሲሁ መነሻ ጀምሮ፣ ከመሲሁ መምጣትም እንኳ በፊት ገና በብሉይ ኪዳን መሲሁ የሚመጣበትን ወይንም የሰው ልጆች የሕይወት ቤዛ የሆነው ከሴቲቱ የሚወለደው ኢየሱስ ክርስቶስ የሚመጣበትን የዘር ግንድ ለመቁረጥ ብዙ ጊዜ ዲያብሎስ ሙከራ ያደርግ ነበር። Let's say, for example, እስራኤላውያን ግብፅ ውስጥ እንዲቀሩ፣ ባሪያ ሆነው እንዲቀሩ፣ ወደ ተስፋይቱ ምድር ወደ ከነአን እንዳይገቡ፣ መሪ ተወልዶ አድጎ ከግብፅ ይዟቸው እንዳይወጣ፣ ወንድ ሲወለድ ግደሉ ብሎ ፈርዖን አዋጅ አወጣ። በዘጸአት መጽሐፍ ላይ መግቢያው እንደምንመለከተው ወንድ ሲወለድ ግደሉ አለ። ወንድ ሲወለድ ግደሉ አለ። ገዳዮች እያሉ ግን እስራኤልን ከግብፅ ከባርነት ምድር ነፃ የሚያወጣው ሙሴ ተወለደ። ምክንያቱም የእግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ሰይጣን ውሸቱን ነው። ምንም ያክል ቢተጋ ክርስቶስ የሚመጣበትን የዘር ግንድ ለመቁረጥ ቢታገልም እንኳ መቁረጥ ግን አልቻለም። ያ ብቻ አይደለም። እስራኤላውያን ተማርከው በኃጢአትና በበደላቸው ምክንያት ቤተ መቅደሳቸው ፈርሶ በምርኮ ምድር ከሄዱ በኋላም ደግሞ ሃማ የተባለው ያ ክፉ የአይሁድን ሕዝብ ለማጥፋት በ127 ሀገሮች የዘር ግንዱን ለመቁረጥ እንዴት እንደታገለ እንመለከታለን። የአስቴርን መጽሐፍ ስንመለከት ወይም ስናጠና ኢየሱስ ክርስቶስ ከአይሁድ ሊወለድ ዘመኑ ሲመጣና ሲወለድ ደግሞ ኢየሱስ ክርስቶስን የሕይወትን ቤዛ፣ የሕይወትን ራስ፣ የሕይወትን መድኃኒት ለመግደል ሰይጣን እንዴት ሴራ እንደያዘ፣ እንዴት ብዙ ሴራ ብዙ ምክር እንደመከረ እንመለከታለን። ወገኖቼ፣ ቅዱሳት መጽሐፍትን ስናጠና የተቀደሰውን ዘር የንጉሡ የክርስቶስ ኢየሱስ መምጫ የሆነውን መንገዱን ለመዝጋት ሰይጣን ብዙ ጊዜ ሲያሴር፣ ብዙ ጊዜ ሴራ ሲይዝ፣ ብዙ ጊዜ በሴራ ሲገለጥ እንመለከታለን። ሆኖም ግን አልተቻለም። ሆኖም ግን አልተቻለም። ምንም ያክል እንኳ ቢመክር ለመግደል፣ ምንም ያክል ቢተጋ፣ ምንም ያክል ሴራ ቢይዝ ዲያብሎስ፣ ምንም ያክል ቢዋጋ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እውነት ማስቀረትና ሊገለጥ ያለውን የእግዚአብሔርን የዘላለም ሐሳብ እንዳይገለጥ ማድረግ አልቻለም። ወገኖቼ፣ ይሄ ዲያብሎስ ሴራ ሲይዝ፣ ኢየሱስ ክርስቶስን ለመግደል ሴራ ሲይዝ፣ ለማጥፋት ሴራ ሲይዝ፣ ሰብአ ሰገል በንጉሡ በክርስቶስ ኢየሱስ በተወለደው ሕፃን መገደል አልተስማሙም። ሊስማሙ አልቻሉም። እግዚአብሔር በሌሊት ለነዚህ ሰብአ ሰገል ወይም ለነዚህ ጠቢባን ተገለጠላቸው፣ በሌላ መንገድ እንዲሄዱ፣ ከገዳዩ አጀንዳ ጋር እንዳይስማሙ፣ ከገዳዩ ዕቅድ ጋር እንዳይስማሙ፣ ከገዳዩ ሐሳብ ጋር እንዳይስማሙ፣ ገዳዩ እንዳይገድል፣ ከገዳዩ እቅድና አጀንዳ ፕሮግራም ጋር ምንም አይነት ስምምነት እንዳያደርጉ እግዚአብሔር በሕልም ነገራቸው። በማቴዎስ ወንጌል ምዕራፍ 2:12 ላይ ወደ ሄሮድስ እንዳይመለሱ በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይላል። ሃሌሉያ! እግዚአብሔር ለእነዚህ ጠቢባን ምሪት ሰጠ፣ ሕልም ሰጠ። ያ ብቻ አይደለም፣ የተወለደው የአይሁድ ንጉሥ እንዳይገደል እግዚአብሔር ዮሴፍንና ማርያምን መራ። ማቴዎስ ወንጌል ምዕራፍ 2 ቁጥር 13 15 ላይ እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገለው ይፈልገዋል፣ ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው ይህ እንዲፈጸም ወደ ግብፅ ሄደ። ሄሮድስ እስኪሞት ድረስ በዚያ ኖረ ይላል። ወገኖቼ፣ የዓለም መድኃኒት የዓለም ቤዛ የሆነው ክርስቶስ እንዳይገደል እግዚአብሔር አምላክ ጥንቃቄ ያደርግ ነበር። ንጉሡ የሚመጣበት የዘር ግንድ እንዳይቆረጥ አምላካችን እግዚአብሔር ጥንቃቄ ያደርግ ነበር። ሴረኛው ደግሞ የአይሁድን ንጉሥ የተወለደውን ክርስቶስን ለመግደል በሴራ እየሰበሰበ ይመክር ነበር። ሴራ ይዞ ነበር። ነገር ግን ሴራው አልተሳካም። ሴራው ሳይሳካ ሲቀር ገዳዩ ተቆጣ። ብዙ ሕፃናትን ገደለ። ብዙ ሕፃናትን ገደለ። ሕፃናቶቻቸው የተገደሉባቸው የቤተልሔም ይሁዳ እናቶች አለቀሱ። የቤተልሔም ይሁዳ እናቶች አለቀሱ። ሰብአ ሰገል እንደተሳለቁበት ምክሩ እንዳልተሳካ ባየ ጊዜ ተናደደ። ገዳዩ ተናደደ፣ ለመግደል ተነሳ፣ ገደለ። ብዙ የቤተልሔም ይሁዳ ሕፃናት ተገደሉ። በነቢዩ በኤርምያስ ድምፅ በራማ ተሰማ ለቅሶና ዋይታ። ራሔል ስለ ልጆቹ አለቀሰች፣ መጽናናትን አልወደደችም፣ የሉምና የተባለው ቃል ተፈጸመ፣ ተፈጸመ። ገዳዩ ክርስቶስን ያገኘው መስሎት ሌሎችን ምንም ዕዳ የሌለባቸውን ነፃ ሕፃናትን አሳረዳቸው። ገዳዩ ተቆጣ። ይቆጣም እንጂ ገዳዩ ክርስቶስ ኢየሱስን የአይሁድን ንጉሥ፣ ይህንን ጌታ ግን መግደል ማጥፋት ግን አልቻለም። የእግዚአብሔርን ፈቃድና እቅድ ግን ማበላሸት አልቻለም። ስለዚህ በክርስቶስ ልደት በስተጀርባ የተከናወኑ ብዙ ክስተቶችና ብዙ ሴራዎች ነበሩ። ብዙ ችግሮችና ብዙ ውጣ ውረዶች ነበሩ። በዚህ ውጣ ውረድ ውስጥ ግን እግዚአብሔር ሉዓላዊነቱን እየገለጠ ሕፃኑም እንዳይገደል ገዳዩም እንዳይገድል እግዚአብሔር ምሪት ይሰጥ ነበር። እግዚአብሔር ሕፃኑን አዳኙን መድኃኒታችንን ኢየሱስ ክርስቶስን ያስመልጠው ነበር፣ ያስመልጠው ነበር። የሄሮድስ ሴራ አልተሳካም። ሴራው ከንቱ ሆነ፣ ምክሩ ከንቱ ሆነ። የእግዚአብሔር ስም የተባረከ ይሁን። እንጸልያለን። አምላካችን እግዚአብሔር ዛሬም በእኛ ውስጥ እየተወለደ ያለው ክርስቶስ ኢየሱስን ሊገድል እየሞከረ ያለ፣ ሴራ እየያዘ ያለ፣ ሴራው ስላልተሳካ በውስጣችን የተወለደው ጌታ አድጎ ምድርን ስለሚሞላ፣ ፈቃድህ ስለሚፈጸም፣ አጀንዳ ስለሚፈጸም፣ ዓላማ ስለሚፈጸም እናመሰግንሃለን ጌታ። የዲያብሎስ ሴራ በእኛ ላይ አይሰራም ጌታ። ዛሬም እኛ በጽድቅ እንዳናድግ በልባችን ላይ የተወለደው ክርስቶስ እነሆ ለምድር መድኃኒት እንዳይሆን እሱን እንዳንሰብክ እየተገዳደረን ያለ ስላልተሳካ፣ ተግዳሮቱ ከንቱ ስለሆነ፣ የዲያብሎስን ሥራ ስለፈረሰ፣ በክርስቶስ ኢየሱስ የታቀደ አጀንዳው ፈርሶ እሱም ደግሞ አድጎ በመስቀል ላይ ሞታችንን ሞቶ የዕዳ ጽሕፈታችንን ደምስሶ ዛሬ ወደ ሕይወት ጠርቶናልና ለዘላለም የዲያብሎስን ሥራ አፍርሶታልና ዛሬም በእኛ ሕይወትና ዘመን ላይ የዲያብሎስ ሥራ ስለማይሠራ እናመሰግንሃለን። በተወደደው ጌታ በኢየሱስ ስም